እሺ መች አየሽ? እኔ ይኑረኝ አይኑረኝ?
እኔ ግን አንተ ወደክ ወደኩ ወደት እንዴ?
ወደኩ እኔ አንቺን ልወድ ነው።
አዎ አሪፍ ነው። በቃ እኔ እንደዛ ነው።
ልወድሽ ነው፣ ግን እስካሁን አልወደድኩሽም። ገና ልጠላሽ ነው።
ኧረ እኔ የሚጠላ አይፈልግም፣ አይፈልግም።
ብጠላሽስ በኋላ?
ኧረ አይፈልግም።
አንቺ ብር የምትወጂ ከሆነ ጠላሻለሁ።
ኧረ እኔ ብር አይፈልግም። አንተ ብቻ ነው ፈልግ።
የምር?
ወላሂ።
እርግጠኛ ነሽ?
ኧረ እኔ አይረግጥም። እኔ አህያ አይደለም።
እንዴ አትራገጭ።
ኧረ እኔ የሰው ሰው ነው። እኔ አህያ ነው እንዴ? አህያ አልረግጥም።
ትራገጫለሽ እኮ አላልኩም። ትራገጫለሽ።
አልረግጥም።
ትራገጫለሽ። እርግጠኛ ነሽ ወይ?
አህያ ነው ስትፈቀድ አህያ ነው መሰለኝ እንዴ? ኧረ ቀልደኛ።
እኔ ትራገጫለሽ እኮ አላልኩም። እርግጠኛ ነሽ ወይ?
አልረገጥም።
አትራገጭም? እንዳትራገጭ፣ እሺ። እንዳትራገጭ።
ኧረ እኔ አልረግጥም።
እና ውድ ቤተሰቦች አማርኛዋን እንደምታዩት ብዙ ጊዜ አማርኛ የማይችሉ ሰዎች አማርኛ ሲያወሩ አማርኛቸው ይጣፍጣል። ኦሮምኛ የማይችሉ ኦሮምኛ ሲያወሩ ኦሮምኛ፣ ማንኛውንም ቋንቋ የማይችል ሰው ሰባብሮ ሲያወራው የሆነ አለ አይደለ ደስ ይላል፣ ይጣፍጣል። እና
ይጣፍጣል እንዴ? ማንቸ መቀመስ ከንቴ ለምን ይጣፍጣል ይባላል?
ምኑን?
አይባልማ።
አማርኛ ሲሰባበር ይጣፍጣል።
አይጣፍጥማ። መቼም ቀነሰ ቀመስ ቀመስተ።
ምኑን ነው ቀምሰው?
እኔ እንጃ። አንተ ለምን አውቃለሁ? አላውቅም።
ምኑን?
አይጣፍጥም ምንም ነገር። ይሄ ባለጌ ነገር ነው።
እንዴ አማርኛ ሲጣፍጣል ያልኩት እኔ ባለጌ ነገር ነው።
አይባልም። ኧረ እንደዛ እንደዛ አይባልም።
ሌላ ነገር አላልኩም። አይባልም።
አዎ።
Afaan Oromootiin si Amaariif kan kenni mi'aayaa jedhe.
Oo akkas jedha.
Akkas
Akkas bareedaadha.
አይዋ እና ለማንኛውም ሰርጋችን መች እንጋባሽ?
ነገ።
ነገሩ ነው?
አዎ ይሆናል።
ለምን አልቸኮልሽም? ነገ ማለት
ነገ ማለት
ነገ jechuun boru bar።
አዎ ችግር የለማ።
እንዴ ነገ?
አዎ።
ቸኮልሽ አንቺ ደግሞ።
ኧረ ቾኮላት የለም ቤት አልቋል።
ምን?
ቾኮላት።
ቾኮላት የለም?
አዎ የለም አልቋል።
አለቀ?
አዎ አለቀ።
እሺ ሌላስ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ ትኩስ ዜና ወይም ትኩስ ነገር ይዤ መጥቻለሁ። አዲስ ነገር ማለት ነው። እሱም አዲሱ ነገር ምንድነው ካላችሁ ርዕሱ ላይ እንዳያችሁት በቃ ላገባ ነው። ቤዛም እያስቸገረችኝ ነው። እንግዲህ እሷም እንድትገላገል ሌሎችም የእሷ መሰሎች ስላሉ እነሱም እንዲገላገሉ ያው እስከ መቼ ብቻ ይኖራለሁ። እስካሁን ድረስ ሱመያን ጠበቅኳት ጠበቅኳት፣ በቃ አልመጣም አለች። ምንም አይነት መልስ የላትም። የመለሰችውን መልስ አይታችኋል። ጭራሽ መጨረሻ የለቀችው ቪዲዮ ላይ ቤዛን ካገባ የሰርጉን አግዛችኋለሁ እያለች ነው። በእልህ እንዳገባት እያደረገች ነው መሰለኝ። እንግዲህ እስኪ ማገባትን ዛሬ ሊያስተዋውቃችሁ ነው። ሱመያም ታውቃታለች፣ ብዙም ሰዎች ያውቋታል። እና እሷን ላሳያችሁ ነው ዛሬ ከእሷ ጋር ላስተዋውቃችሁ ነው። በቃ ልንጋባ ወስነናል። የሰርጋችን ቀን መች እንደሆነ ይቆረጣል። እሱን ልናሳውቃችሁ ነው። እና መጀመሪያ እናንተ ላስተዋውቅና እስኪ እናንተ ምርጫ ትሆናለች አትሆንም ነው የምትሉት። ከቤዛ ራቅ ነው ሁላችሁም ጥላቻችሁም ከቤዛ አጠጋ ነው። አይተክ ሙስሊም የሆነች ቆንጆ የሴት አግባ ምናምን እያላችሁ ነው ማለት ነው። ከዛችኛው መማር አለብህ ምናምን ብላችኋል። በቃ እኔም የእናንተ ምክር ተቀብዬ በቃ ማገባው ላገባ ነው። ምክንያቱም ብዙ ታግሻለሁ፣ ሱመያን ብዙ ለምኛታለሁ፣ ብዙ እንትን ብያለሁ፣ መደረግ ያለበትን ያህል አድርጌያለሁ። አሁን ተስፋ ስለቆረጥኩኝ በቃ ላገባ ነው። ያው እንግዲህ እሷም ወደ የመንም መመላለስም ተውኩ፣ ያው እዚህ ቁጭ ብያለሁ። ያለችውም ሱመያም የልጁ እናት ያንን ሚስጥር ነበር ማወቅ የፈለገችው ስለ ልጁ እናት የመን ላይ ወልደሃል ምናምን ልጅ አለክ ስለተባለው እሱኑ ለማጣራት ብዙ ያላረኩን ነገር የለም። ብዙ ሞክሬያለሁ፣ ብዙ ለፍቻለሁ። እኔ ብቻ አይደለሁም ጓደኛዋም ድረስ ሄዳ ፈልጋለች። ሰላም ድረስ የመን ድረስ መታ እሷም ፍለጋ መታለች። ሱመያም መታ ራሷም ፈልጋ ታታታለች። ልጅቷ የት እንደገባች አላቅም። ብቻ አሁን እኔም ሱመያም በጣም ጠበቅኳት። ካሁን በኋላ በቃ እሷን የምጠብቅበት ትመለሳለች ብዬ የምጠብቅበት አቅም የለኝም ማለት ነው። አለቀ። ተስፋ ቆረጥኩኝ። ስለዚህ እሷ ካሁን በኋላ ያው ብዙ ለምኛታለሁ፣ እምቢ ብላለች።
አሁን መታ ቤትም ብገባ ራሱ እኔ እንጃ ማስገባትም አይመስለኝም። ለምን የራሴን የሆነ ውሳኔ ወስኛለሁ። የራሴን የሆነ ሰው አዘጋጅቻለሁ። ሰሞኑን አስተዋውቃችኋለሁ ስል ነበረ። እሷም ማነች አሁን የማሳያችሁ ይሆናል። እንግዲህ እዚህ ቪዲዮ ላይ የምታዩት ልጅ ልንጋባ ነው ማለት ነው። ውድ ቤተሰቦቻችን እንግዲህ እሷ ነች። እስኪ የራሶቹን ልታውቋት ትችላላችሁ። YouTuber ነች። 90 ምናምን ሺህ subscriber አላት። 100,000 ሊገባ ነው። ታውቋታላችሁ ብዬ አስባለሁ። በዚሁ 100,000 አስገቧት። የኔ ባለቤት ስለምትሆን አሁን ሚስቴ ስለምትሆን ያው
አዎ አሪፍ ነው።
የኔ ሚስቶች ከ100,000 መኖር የለበትም subscriber ኣቸው። እና እስኪ ራሷን ታስተዋውቃችሁ። አማርኛ እንግዲህ ያው በደንብ perfect ነች። በጣም ነው የምታወራው። ትክክለኛው አማርኛ ነው የእሷ አማርኛ ራሷ። እስኪ በደንብ ባታወሪ የምትችይውን ያህል ራስሽን አስተዋውቂ እስኪ ሰላምታ በይና ማለት ነው።
Okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አማርኛ ግን እኔ ብዙ አልችልም።
ምችም ጎበዝ ነሽ።
ጎበዝ ነኝ። አዎ፣ ግን ሰላም ናችሁ? እንዴት ናችሁ? እሱም ባለቤት
አዲሱ ባለቤቴ።
እሱ አዲሱ ባለቤቴ ከዛስ ሊሆን ነው።
ሊሆን ነው። አውሪ፣ ቀጥይበት አንቺ ሳታቆራርጪ አውሪ።
አዎ፣ እሱ ባለቤት ነው፣ ባለቤት ነው።
አውሪ አውሪ።
አዎ፣ ከዛ ነቲ ምኻቲ
እንደዚህ አውሪ አውሪ፣ ምቹን ያለ አውሪ።
ምን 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 ወራ ወራ
ሰይድ ባሌ ነው እንግዲህ።
Okay፣ ሰይድ ባሌ ነው። ከዛ በኋላ
ልንጋባ ነው፣ ባሌ ሊሆን ነው።
ባሌ ነው።
ባሌ ሊሆን ነው፣ ልንጋባ ነው።
ባሌ ሊሆን ነው፣ እንጋባ ነው። በቃ።
ልንገባ ነው።
እንገባ ነው።
እሺ አውሪ፣ ስምሽ ማን ነው?
ስሜ ሙኒራ ይባላል። ሙኒራ ሰይድ።
ወይም ደግሞ ሮዛ።
ወይም ደግሞ ሮዛ።
በነገራችን ላይ አባቷ ወጣት ነው፣ እኔን ነው የሚያክለው። ትልቅ ትመስላለች እንጂ ትንሽ ናት። ቪዲዮ ላይ አይታችሁ ከሆነ የሷ ቻናል ላይ ሞክሼ ነው፣ ሰይድ ነው ደግሞ ስሙ። በዛ ላይም ደግሞ ገና እድሜ ራሱ እኔን ነው በቃ የሚያክለው፣ ወጣት ነው። ትልቅ ትመስላችኋለች እንጂ ትንሽ ናት።
ወፍራም።
አዎ።
አዎ፣ እኔ ወፍራም ነው እንደዛ።
አንቺ ወፍራም ነው?
አዎ፣ ወፍራም ነው።
ወልፋም አይደለም።
ወፍራም።
ወልፋም።
እኔ ብዙ አማርኛ አልችልም፣ ግን እኔ አማርኛ
መለማመድ
መመላመድ ፈልጌ ነው።
ቆይ አንቺ ጀርመንኛ ስትማሪ ነበር ጀርመን ለመሄድ?
አዎ፣ እኔ ጀርመንኛ ትንሽ ትንሽ አውቃለሁ።
እሺ ታውቂያለሽ። አማርኛ እንዴት ያውቅሻል ታዲያ?
እኔ እንጃ፣ እኔ የገጠር ልጅ ነኝ።
እና የገጠር ልጅ አማርኛ አይችልም አሉ?
አይችልም። አዎ።
ለምን?
የገጠር ልጅ ምንም እንደዛ።
እንደዛ ጨረስሽ? እንደዚህ እንደዚህ
ጨረስኩት አማርኛ። ከዛ በኋላ የለም አልቋል።
የት ሄደ?
እኔ እንጃ።
እና ውድ ቤተሰቦች ሮዛ ወይም ሙኒራ ትባላለች። ከሷ ጋር እንግዲህ ልንጋባ ነው። ከሱመያ ጋር የምተዋወቃሉ።
ግን አማርኛን አይችልም። ግን እኔ አዎ ትንሽ ትንሽ፣ ግን ብዙ አልችልም።
ከሱመያ ጋር ታወሩ ነበር አይደል? የት አረግሻቸው?
እኔ እንጃ ጨረስኩት።
ጨረስሽው? ምን አድርገሽ?
እኔ እንጃ።
ዋጥሽው?
አዎ።
አታውጪ አውጪ ተፊውና አውሪ።
እሺ።
እና እንግዲህ ከእሷ ጋር ነው ከሮዛ ጋር ነው ልንጋባ ያልነው። በቃ ልንጋባ ወስነናል። እስኪ መጀመሪያ ከመጋባታችን በፊት ወደ process ኡ ገብተን ጉዳዩ ሳያልቅ በፊት የእናንተ ምርጫ የእናንተ አስተያየት ወይም ሀሳብ ምንድን ነው? አግባት ነው የምትሉት ወይስ አታግባት ነው የምትሉት?
አግቢ። አግቢ።
አግቢ።
አዎ።
አንቺ ነው የሚሉት?
አዎ። አዎ።
አግቢ ይሉሻል አንቺ።
አዎ።
አዎ ተመልካቾች፣ አዎ አንቺ comment ስር አይቻለሁ። ሁሉም ሰው ሮዛ አግባት አግባት እያሉ ነበር።
እሺ በቃ
እሷም ማለት ነው።
Okay አሪፍ ነው በቃ።
እነሱ እያሉ ነው። የኔ ተመልካቾች ደግሞ ምን እንደሚሉ ደግሞ comment ስር እንሰማለን።
እሺ።
አንቺን ለኔ ይመርጣሉ ወይስ አይመርጡም?
Ati yoo na jaallatte መረቆ አማርኛ ደቅሞ
በአማርኛ በይ። አማርኛ ቻናል ላይ ነው የለቀቀው። አንተ ከወደድከኝ ምን ችግር አለው?
አንተ ከወደድክ ምን ችግር
እኔ ከወደድኩ አንቺ ግን ትወጂኛለሽ ወይ ዝም ብለሽ ነው?
ምን ችግር አለ? አዎ እኔ እወዳለሁ።
ምን ያህል ትወጂኛለሽ?
ሁሉም ነገር።
ሁሉም።
ይሄ አማርኛ ነው ወይ ምንድን ነው? የኔ አማርኛ ወላሂ።
ምን ያህል ትወጂኛለሽ?
ጸባይ።
የማን ጸባይ? የኔ ጸባይ?
የአንተ ጸባይ አሪፍ ነው።
አሪፍ ነው።
አዎ።
ሌላስ?
ሌላ እኔ እናውቃለሁ።
ምን ማታውቂም?
አዎ።
እሺ።
ጸባይ ብቻ ነው። አዎ እንደዛ አሪፍ ነው።
ቆይ አንቺ ጥያቄ ልጠይቅሽ።
አይ ጠይቂ።
እኔን እንትን እኔን እወድሃለሁ አልሽኝ።
አዎ።
ልትወጂ ከኔ ምኔን ነው የምትወጂው? ምኔን ነው የሚመችሽ?
ጸባይ፣ ጸባይና ጸባይና ይሄ ምንድን ነው የሚባለው?
ምን አይነት ነው የኔ ጸባይ? መላጣ?
አዎ በላጣ።
ለምን?
እኔ እንጃ በጣም ወደድኩት።
ምን ወደድሽው?
ምኑን ነው?
መላጣ።
መላጣ።
በጣም ወደኩ ወደክ ወላ ወደቅሽ?
ወደቅሽ፣ በጣም ወደቅሽ። አይነት ያበራ ከመላጣ የምን ትወጃለሽ?
መላጣ ፀሐይ መቃጠል ችሎ ሚስቱ መቃጠል።
መላጣ።
መላጣ።
ፀሐይ ሲያቃጥለው ከቻለ።
አዎ፣ ሚስቱ አቃጠል።
ሚስቱ ብታቃጥለው።
ሚስቱ በታቃጠለው በጣም
በጣም ይችላል። ሚስቱ
ይችላል። በጣም ሚስቱ ይችላል።
አሃ።
እንደዛ ነው።
አሁን ገና ገባኝ። መላጣ እንደምትወዱት ፀሐይ ሲያቃጥለው ስለሚችል ስለሚቋቋም ሚስቱን ብታቃጥለው ይችላል ለማለት ነው።
አዎ።
ትገርማላችሁ ብቻ አንቺ።
አዎ፣ በጣም እኔ አማርኛ ወደድኩት።
ስለዚህ ስታቃጥይ መቻል በጣም አንቺ ምን ወደድሽ?
አማርኛ እኔም የመጀመሪያ ዛሬ እንደዛ አውራ።
አማርኛ ነው ወደድሽው? እኔን ነው ወደድሽው?
ሁለቱም።
ሁለቱም።
አዎ ወላሂ።
ሁለቱም ምን?
ግን የመላጣ ሰው ጭንቅላት አለ፣ ሁሉም ነገር በቃ ሁሉም ነገር አለ።
ሁሉም ነገር አለ።
ብርም አለ።
መላጣ ሰው ኧረ ሁሉም የለውም።
አዎ አለ።
ኧረ ስንት ጓደኞች አሉ መላጣ ናቸው፣ ምንም የላቸውም።
አንተ በጣም
እኔም መላጣ ነኝ። ምን አለ? ምንም እኮ የለኝም።
ሁሉም ነገር አለ።
ምን አለ?
ጭንቅላት አለ፣ ብር አለ።
ኧረ የለኝም ብር። መች አየሽ ኪሴ? መች አየሽ? እሺ መች አየሽ? እኔ ይኑረኝ አይኑረኝ?
እኔ ግን አንተ ወደክ ወደኩት ወደድ እንዴ?
ወደኩ እኔ አንቺን ልወድ ነው።
አዎ አሪፍ ነው። በቃ እኔ እንደዛ ነው።
ልወድሽ ነው፣ ግን እስካሁን አልወደድኩሽም። ገና ልጠላሽ ነው።
ኧረ እኔ የምጠላ አይፈልግም አይፈልግም።
ብጠላሽስ በኋላ?
ኧረ አይፈልግም።
አንቺ ብር የምትወጂ ከሆነ ጠላሻለሁ።
ኧረ እኔ ብር አይፈልግም። አንተ ብቻ ነው ፈልገው።
የምር?
ወላሂ።
እርግጠኛ ነሽ?
ኧረ እኔ አይረግጥም። እኔ አህያ አይደለም።
እንዴ አትረግጥም?
ኧረ እኔ የሰው ሰው ነው። እኔ አህያ ነው እንዴ? አህያ አልረግጥም።
ትራገጫለሽ እኮ አላልኩም። ትራገጫለሽ።
አልረግጥም።
ትራገጫለሽ። እርግጠኛ ነሽ ወይ?
አህያ ነው ስትፈቀድ አህያ ነው መሰለኝ እንዴ? ኧረ ቀልደኛ።
እኔ ትራገጫለሽ እኮ አላልኩም። እርግጠኛ ነሽ ወይ?
አልረገጥም።
አትራገጭም? እንዳትራገጭ፣ እሺ። እንዳትራገጭ።
ኧረ እኔ አልረግጥም።
እና ውድ ቤተሰቦች አማርኛዋን እንደምታዩት ብዙ ጊዜ አማርኛ የማይችሉ ሰዎች አማርኛ ሲያወሩ አማርኛቸው ይጣፍጣል። ኦሮምኛ የማይችሉ ኦሮምኛ ሲያወሩ ኦሮምኛ፣ ማንኛውንም ቋንቋ የማይችል ሰው ሰባብሮ ሲያወራው የሆነ አለ አይደለ ደስ ይላል፣ ይጣፍጣል። እና
ይጣፍጣል እንዴ? ግን መቀመስ ከንቴ ለምን ይጣፍጣል ይባላል?
ምኑን?
አይባልማ።
አማርኛ ሲሰባበር ይጣፍጣል።
አይጣፍጥማ። መቼም ቀነሰ ቀመስ ቀመስተ።
ምኑን ነው ቀምሰው?
እኔ እንጃ። አንተ ለምን አውቃለሁ? አላውቅም።
ምኑን?
አይጣፍጥም ምንም ነገር። ይሄ ባለጌ ነገር ነው።
እንዴ?
አይባልም።
አማርኛ ይጣፍጣል ያልኩት እኔ ባለጌ ነገር ነው።
ኧረ እንደዛ እንደዛ አይባልም።
ሌላ ነገር አላልኩም። አይባልም።
አዎ።
Afaan Oromootiin si Amaariif kan kenni mi'aayaa jedhe malee waan biraan jenne.
Akkas jedha.
Akkas
Geessanuun bareedaadha.
Ewa. እና ለማንኛውም ሰርጋችን መቼ መች እንጋባ ካላንቺ?
ነገ።
ነገሩ ነው?
አዎ ይሆናል።
ለምን አልቸኮልሽም? ነገ ማለት
ነገ ማለት
ነገ jechuun boru bar።
አዎ ችግር የለማ።
እንዴ ነገ ቸኮልሽ አንቺ ደግሞ።
አዎ። ኧረ ቾኮላት የለም ቤት አልቋል።
ምን?
ቾኮላት።
ቾኮላት የለም?
አዎ የለም አልቋል።
አለቀ?
አዎ አለቀ።
እሺ ሌላስ ምን ምን አለቀ?
ቾኮሌት አዎ።
እንዲገዛ ነው? እኔ ስለ ቾኮሌት ነው የማወራው።
ምን ማለት jette duba?
ቾኮሌት እንጀርጀርቴ እንጀርጀርቴ
የለማ ቾኮሌት። Akkasitti jedha. Wallahi na ajaa'iba. ኧረ
Akkas jedha. እሺ ሰርጋችን መቼ ይሆናል? ነገ ሳይሆን የእውነት ማለት ነው ሳይጣደፍ ሰርግ ይሁን ወይስ ዝም ብለን ኒካ ምናምን ብቻ?
ኧረ ሰርግ አሪፍ ነው። እኔ አዎ።
ሰርግ ቆንጆ ነው።
አዎ ቆንጆ ነው። ቬሎ ምናምን ለብሼ ምናምን እንደዛ ፏ ብትን አሪፍ ነው።
ምናምን ለባብሰሽ ፏ ብትን ብለሽ እንድንጋባ ትፈልጊያለሽ?
አዎ በጣም።
እሺ ግን አንድ የምንስማማው ነገር አለ። አንቺን ብቻ አግብቼ አልቀመጥም እኔ። አንቺን ካገባሁ በኋላ ያው ሱመያ አልመለስም ብላለች። አንቺን ካገባሁ በኋላ አንቺ አንድ ነሻ፣ ሶስት ትፈልጋለሁ።
ኧረ እኔ አይፈልግም።
ምን?
መሳኖ አይፈልግም።
መሳኖ?
ወላሂ እኔ አይፈልግም።
ለምን?
ኧረ ሶስት ሴቶች ኧረ እኔ ይሞታል ይሻላል።
እና ምን ችግር አለው?
ኧረ ይሞት።
ኧረ
ወላሂ ኧረ እኔ አይፈልግም።
አርሰናል አለሽ። አርሰናል እኮ እምቢ አይልም። አርሰናል ቤተሰቦች።
ኧረ አርሰናል ምንም ችግር የለም። እኔ ባሌ አንተ አንድ አንድ ብቻ።
እኛ አርሰናሎች እናቶቻችን አርሰናሎች ናቸው በይ። እነሱ አንድ ለምሳሌ እኔ አንድ ባገባ እሷ ደግሞ ሌላኛዋን እቺ ጥሩ ናት እችን ማግባ ብላ ተደግማለች እንጂ አርሰናሎች አይቀኑም፣ አታግባብኝ ምናምን አይሉም።
ኧረ እኔ
ባል አግብቶም ቢመጣ እሺ ብለው አብልታ ወተታ ነው ታሳድራት።
ኧረ እኔ እሺ አይደለም ኧረ እንኳን አይፈልግም እኔ።
አንቺ አርሰናል አይደለሽማ?
እኔም ድሮ አርሰናል አይደለም፣ አሁን አርሰናል ነኝ።
ያ የድሮ አርሰናል አይደለሽም?
አዎ።
የአሁን ነሽ።
አዎ እንደዛ ነው።
ጎበዝ ነሽ የአሁን አርሰናል ከሆንሽ። ግን ለማንኛውም እኔ የምትወጂኝ ከሆነ ግዴታ እኔ ሶስት እፈልጋለሁ። እኔ ብዙ ልጆች መውለድ እፈልጋለሁ። ኢንሻአላህ አላህ ካለ ማለት ነው።
እሺ
አላህ ካለ እኔ ብዙ ሴት ልጆች መውለድ እፈልጋለሁ። አንዷ ቢያንስ 5 6 እስከ 10 ብትወልድ
እኔም ይቻላል፣ እኔም ይቻላል።
ምን እኔ ይኸውልሽ
ቻይና አገር ሄጄ
ሰባት ባንዴ ታርጊ
ሰባት አንድ ቀን ሰባት አምስት ኦሮሞ አይፈልግም።
Artificial ነው እሱ። እሱ artificial ነው። ስለዚህ ሰማሽኝ፣ ከአንዷ 10 ከሁለተኛዋም 10። ለምሳሌ ስለ አያቴ ልንገርሽ። አያቴ ሶስት ያገባል። ከሶስቱ በኋላ ከሶስቱም አጠቃላይ ስንት ልጆች ይወልዳል መሰለሽ? ከአንዷ 26።
26?
ከአንደኛዋ 26 ትወልዳል። ወላሂ እውነቴን ነው፣ ውሸት አይደለም። ከአንዷ 26፣ ከአንዷ 18 ምናምን፣ ከአንዷ 11 ነው 9 ምናምን እንደዚህ። በአጠቃላይ ስንት መሰሉሽ? 45።
ግን
አያቴ የወለደው 45። አባቴም አራት አግብቷል። አላህ ጀነት ያድርገው። አራት አግብቷል፣ ግን እንደሱ 45 አላደረሰም። ስለዚህ እኔ ደግሞ ዘራችንን ማጥፋት የለብኝም።
Okay፣ እንትን 40 ነው።
አዎ፣ 40 ከተቻለማ አሻሽሎ 90 ማድረግ ነው እንጂ።
ላ ኢላ
ቢቻልማ ቢቻል አላህ ቢሰጠኝ 90 ማድረግ ነው። ምን ችግር አለው?
አይፈልግማ።
ማሻሻል ነው እንጂ።
እኔ አንተ ብቻ የኔ ልጆች 20 50 ይቻላል።
ለዚህ እኮ ነው አሁን ትውልዱ እየተበላሸ የመጣው። የበፊቶቹ 40 50 እየወለዱ ዘራችንን ያበዙታል። እኛ የአሁኖቹ ደግሞ እያሳነስን ሁለትና አንድ ብቻ እየወለድን ዘራችን እየጠፋ ነው። ገባሽ አይደል? ዘራችን ስማችን እየጠፋ ይሄዳል። የነበሩት ትላልቆቹ እየሞቱ እያረፉ ሲሄዱ ሁለት ሶስት ሰው ብቻ እየቀረ ያ የሚቀረውም አንድና ሁለት አንድና ሁለት ብቻ እየወለደ በስተመጨረሻው ዘሩ ራሱ ይረሳል።
Okay፣ አንተም እንደዛ እንፈልግ።
እኔ ዘራችን እንዳይረሳ፣ ዘራችን እንዲሰፋ፣ ዘራችን እንዲበዛ ነው።
Okay፣ ዘራችን በዚህም ዘር ሰኢድ በዚህም ዘር ሰኢድ እኔ አይፈልግማ። እኔ ልጆቼ አንተ ብቻ ይበቃል።
ማ
5 10 እኔ ወለዳለሁ፣ ችግር የለም።
10 እሱ አላህ ነው የሚሰጠው፣ ልጅ አላህ ነው የሚሰጠው። ለማንኛውም ብዙ ተጫውተናል እና ወደ ቤተሰቦቻችን መስፈርቱን ስላላሟላሽ ላንጋባ እንችላለን። መስፈርቱን ካሟላሽ ብቻ የምንጋባ፣ የምትፈቅጂልኝ ሚስት የምትፈቅጂልኝ ብቻ ከሆነ እንጋባለን።
እኔ አይፈልግም።
አላገባሽማ።
ኧረ በግድ ነው።
እና እኔ በኋላ ማግባቴ አይቀርም፣ አገባለሁ።
በግድ።
እና መስፈርት የማታሟይ ከሆነ እኔና አንቺ አንጋባም። እኔ እንዳልኩሽ አንቺ አንድ ሶስት ጨምራለሁ፣ አራት ሞልቼ ነው መኖር የምፈልገው። እሱን ካላሟላሽ ግን ላንጋባ እንችላለን።
በቃ እሺ፣ አንድ ነገር እነግራለሁ።
እሺ።
እኔ ማወላዳት በኋላ አንድ ሚስት ብቻ ነው።
አንቺ ከወለድሽ በኋላ?
አዎ፣ አዎ፣ ሌላ አንድ።
ሲጀመር አንቺ አንድ ከፈቀድሽ ከዛ በኋላ አንቺ መጠየቅ አያስፈልግም። ሁለተኛዋን ጠይቃለሁ። ሁለተኛዋ
ኧረ እኔ መጀመሪያ ሚስት
አንቺ አንድ ትፈቀድሻ፣ የሁለተኛዋ ደግሞ ሌላ አንድ ትፈቅዳለች።
በቃ እኔ ከዛ በኋላ ውጣ እኔ ውጣ።
የት ትወጫለሽ?
አይፈልግም። በቃ እኔ አንድ ብቻ ነው የምፈልገው።
እና ውድ ቤተሰቦቻችን እንግዲህ ከሮዛ ጋራ በቃ ልንጋባ ትፈቅዳለች አንደኛዋን፣ እሷ ነች ላገባት ያልኳችሁ። ቤዛም አርፈሽ ቁጭ እንድትይ፣ ካሁን በኋላ አጠገቤ እንዳትደርሺ፣ ሰፈሬ እንዳትደርሺ፣ ይኸው የራሴ የምለውን ሰው አውጥቼ አስታውቂያችኋለሁ። እሷን ላገባ ነው፣ ልንጋባ ነው። በቅርቡ ደግሞ ያለውን ነገር ተነጋግረን ሁሉ ነገር ካለቀ በኋላ ደግሞ መጥቼ አብረን መተን የምናሳውቃችሁ ይሆናል። እስኪ ዙሪና የሆነ ነገር ቢያቸው።
እሺ በቃ እናንተ ዱአ አድርጉ፣ ጸሎት ምናምን አድርጉ። እኔ ሰኢድ እና ሁለታ ናችሁ ይገባባሉ ይገባሉ ይገባሉ።
እንጋባለን።
እንገባለን ኢንሻአላህ። በቃ።
እሺ ሌላስ?
ሌላ ይወልዳል።
ይወልዳል።
ይወልዳል። አዎ።
ማንም ይወልዳል? አንቺ ወይስ እኔ?
እኔ ይወልዳል። እኔ በቃ አንድ ሚስት ብቻ ፈቅጄ ነው። ሌላ ፈቅድሼ ነው። ሌላ አይፈልግም። በቃ ከዚያም በኋላ እንደዛ ነው ሀቢቢ።
እና ውድ ቤተሰቦቻችን ለማንኛውም በቃ ባለው ነገር ተመልሰን እንመጣለን። እስኪ እናንተም ደግሞ አስተያየታችሁን comment ስር፣ ከተዝናናችሁ በሰው አማርኛም ከተመቻችሁ ያለውን ነገር comment ስር ጻፉልን፣ አሳውቁን ሀሳባችሁን እንላችኋለን።
እሺ ግን አሪፍ አሪፍ comment ጻፉ።
ጻፉ። እየሰደቡሽ አማርኛ
እኔ አላቅም። የሰደባችሁ እኔም አላቅም። አዎ።
ስድቡንም አላቅም።
አላቅም። ምንም።
አሚን ብዬ እቀበላለሁ።
አሚን፣ ሁሉም ነገር አሚን።
አሚን።
ያ ሌላ ነገር የለም።
በቃ እና ውድ ቤተሰቦቻችን እችን የመሰለች ቆንጅዬ እስኪ እናንተ ምን እንደምትሉ ደግሞ አግባት አታግባት ነው የምትሉት አስተያየታችሁን እስከ መጨረሻው ተጋብተናል ወይስ አልተጋባንም የሚለውንም ደግሞ መተን የምናሳውቃችሁ ይሆናል። ጨርሰንም መተን ከሆነ
አዎ፣ እንደዛ አሪፍ ነው።
በቃ እና ስለተከታተላችሁ እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።